የኢንዱስትሪ ሚኒስትሩ መላኩ አለበል ከኢዜአ ጋር በነበራቸው ቆይታ ወቅቱ በሀገር ውስጥና በውጭ ጫናዎች እየተፈተነ ያለውን ኢንዱስትሪ መታደግ የሚያስፈልግበት ነው ብለዋል። በጦርነትና በኮቪድ-19 ወረርሽኝ ሳቢያ በርካታ ኢንዱስትሪዎች ስራቸውን አቁመዋል። ቀሪዎቹም ማምረት ከሚገባቸው ከ50% በታች እያመረቱ መሆኑን ገልጸዋል። በተለያዩ የዓለም ሀገራት የሚደረጉ ግጭቶች ወደ ውጭ በሚላኩና ከውጭ በሚገቡ ምርቶች ላይ ጫና በማሳደሩ ኢትዮጵያንና መሰል በማደግ ላይ ያሉ ሀገራትን ኢኮኖሚ በከፍተኛ ሁኔታ እየጎዳው እንደሆነ እንደ ማሳያ ሊወሰድ ይችላል ብለዋል። ኢትዮጵያ በእነዚህና መሰል ችግሮች ሳቢያ የተጎዳውን ኢንዱስትሪ በዘላቂነት ለማቋቋም ኢትዮጵያ ታምርት የሚል ንቅናቄ መጀመሩን ያስታወሱት ሚኒስትሩ፣ ንቅናቄው በዓለም ላይ በሚያጋጥም ኢኮኖሚ አሻጥሮችና ማዕቀቦች የሚረበሸውን ኢንዱስትሪ ለመታደግና ዘላቂ እድገት እንዲኖረው ያግዛል ብለዋል። ኢትዮጵያ ጠንካራና ተወዳዳሪ ሀገር ሆና ውጫዊ ጫናዎችን ለመቋቋም ያላትን አቅም አሟጣ መጠቀምና ማምረት ያለባት ጊዜው አሁን መሆኑን በመጠቆም፣
ዛሬንም ነገንም መቋቋም የምንችለው የእኛን የማምረት አቅም አሳድገን፣ በአንድና በሁለት ሀገራት መራበሽ ምክንያት አፍሪካ በተለይ ደሃ ሀገሮች ይህን ያክል ዋጋ ለመክፈል የምንጋለጥ ከሆነ፣ ነገ ከነገ ወዲያ ከዚህ የተለየ እና ከዚህ የከፋ ነገር ቢሆን ቢመጣ ምን ልንሆን እንችላለን የሚለውን ግምት ውስጥ አስገብቶ ማምረት አይነተኛና ብቸኛ መፍትሄያችን፣ አማራጫችን እንዲሆን ያደርገናል ማለት ነው። ስለዚህ ያለው ሁኔታ ሳይሆን ወደፊትም የሚሆነውን ነገር ግምት ውስጥ በማስገባት እንደ አንድ ጫና እና የማምረትን ጉዳይ ልዩ ትኩረት ሰጥተን መስራት።
ራስን መቻል የሉዓላዊነትና የክብር ጉዳይ ነው ያሉት ሚኒስትሩ፣ በእጃችን ላይ ያለውን ሀብት ተጠቅመን የኢትዮጵያን ኢኮኖሚ የምንቀይርበት ንቅናቄ ጀምረናል ነው ያሉት።
ሀገራት እንደየታሪክ ምዕራፋቸው ሰላማዊ ሁኔታ ላይ ሊኖሩ ይችላሉ። ለተወሰነ ጊዜ በጦርነት ውስጥ በተወሰነ ጊዜ ሊያልፉ ይችላሉ። ግን በየትኛውም ምዕራፍ ላይ ቢያልፉ የዜጎቻቸውን መሰረታዊ ፍላጎት፣ መሰረታዊ ፍጆታ የማሟላት ኃላፊነት አለባቸው፣ ግዴታ አለባቸው። በጦርነትም ውስጥ ሆኖ መመገብ አለ። በጦርነትም ውስጥ ሆኖ መልበስ የግድ ነው። እነኚህ መሰረታዊ የምንላቸው ፍጆታዎች ማሟላት የግድ ነው። ይህንን ካላመረትን በእርዳታ እና በብድር ሀገር ማቆም አይቻልም። ከዚህ አኳያ ኢትዮጵያ ታምርት ይህንን ግምት ውስጥ ያስገባ ነው።
ከተጀመረ ጥቂት ወራት ያሳለፈው የኢትዮጵያ ታምርት ንቅናቄ በርካታ ባለሀብቶች ወደ ስራ እየገቡ ባለድርሻ አካላትም ተቀራርቦ መስራት ጀምረዋል ብለዋል ሚኒስትሩ። የመንግስት ከፍተኛ አመራሮችን፣ ባለድርሻ አካላትን፣ ሚዲያዎችንና ሌሎች ጉዳዩን ትልቅ ሀገራዊ አጀንዳ አድርገው በመንቀሳቀሳቸው በዘርፉ ትልቅ መነቃቃት መፈጠሩን ገልጸዋል።
ይህንን ንቅናቄ ከጀመርን በጣም ቅርብ ጊዜ ቢሆንንም እኛ ከጠበቅነው በላይ ውጤት አይተንበታል፣ አግኝተንበታል። እንደውም ይህንን እንዴት ቀድመን አልጀመርነውም የሚል ቁጭት ውስጥ እንድንገባ የሚያደርግ ውጤት ነው እያየንበት ያለ ነው። ምንድናቸው ውጤቶቹ የሚለው፣ የመጀመሪያው ነገር ይህንን ትልቅ አጀንዳ በትክክል የሀገራዊ አጀንዳ ማድረግ ተችሏል።
ዓለም አቀፍ ጫናዎችን የሚቋቋም ኢንዱስትሪ እስከ መፍጠር የሚዘልቀውን ይህንን ንቅናቄ ለተግባራዊነቱ ሁሉም የበኩሉን እንዲወጣ ሚኒስትሩ ጥሪ አቅርበዋል።